አንድም ሰው ይህን information ሙሉ ሳያዳምጥ ይህን ቪዲዮ አቋርጦ እንዳይሄድ። በጣም በጣም like ልትደሰቱበት የምትችሉ፣ በጣም ልታተርፉበት የምትችሉ information ነው share ማድረግ። ሰላም ሰላም ቤተሰብ፣ እንደምን አላችሁ? Hopefully ሁላችሁም ሰላም ትሆናላችሁ ብዬ አስባለሁ። ዛሬ ለየት ለየት ያለ፣ በጣም ለየት ያለ፣ የብዙዎችን ጥያቄ የሚመልስ፣ የብዙዎችን ጭንቅ clear ሊያደርግ የሚችል አይነት information ይዤላችሁ የመጣሁት። በጣም ብዙ ሰው comment section TikTok ላይ በእጮኛ ቪዛ ይሻለናል ወይስ በጋብቻ ቪዛ፣ በምን process ብናደርግ ይሻላል እያላችሁ ብዙዎች ብዙዎች ሲጠይቁኝ ያላችሁ፣ ለሁላችሁም መመለስ አልችልም፣ ግን በተቻለኝ አቅም እየመለስኩኝ ነበረ። So ቤተሰብ፣ ዛሬ በደንብ ግልጽ አደርግላችኋለሁ። አንድም ሰው ይህን information ሙሉ ሳያዳምጥ ይህን ቪዲዮ አቋርጦ እንዳይሄድ። በጣም በጣም like ልትደሰቱበት የምትችሉ፣ በጣም ልታተርፉበት የምትችሉ information ነው share ማድረጋችሁ። ይሄኛው ለወዳጅ ዘመዶቻችሁ፣ አሜሪካ ለሚኖሩ፣ ኢትዮጵያ ለሚኖሩ፣ wherever የትም ለሚኖሩ ቤተሰቦቻችሁ፣ ማወቅ ያለባቸው ብላችሁ የምታስቧቸውን ቤተሰብ በሙሉ፣ ጓደኛ share አድርጉ ይህን ቪዲዮ። በጣም በእርግጠኝነት ነው የምነግራችሁ፣ ማለት ትጠቀሙበት፣ ታተርፉበታላችሁ። Alright, so ውሳኔው ለእናንተ ነው የምተወው። ነገር ግን ልዩነታቸው እንደዚህ እንደዚህ ብትን አድርጌ በደንብ ግልጽ አድርጌ እነግራችኋለሁ ልዩነታቸው ማለት ነው። Okay፣ ከዛ ውሳኔው ለእናንተ ይሆናል። Alright, so በጋብቻ ቪዛ በዛው እንጀምራለን። Okay, so ከዛ ቀጥለን የእጮኛ ቪዛ ደግሞ አወራችኋለሁ። So የዚህ በደንብ ግልጽ አድርጌ እነግራችኋለሁ። መጀመሪያ በጋብቻ ቪዛ process ለማድረግ አንድ ሰው ቢያንስ green card ወይ ደግሞ የአሜሪካ ዜግነት ሊኖረው ይገባል። ከዛ ሚስቱ ወይም ፍቅረኛ ወይ whatever ያለችበት ሀገር ሂዶ ጋብቻ ፈጽሞ መምጣት አለበት። አይ ወደ አሜሪካ ከመምጣቱ በፊት ጋብቻ ፈጽሞ የመጣ ሰው ከሆነ ደግሞ እዚሁ እያለ ቀጥታ አስፈላጊ የሚባለው document በሙሉ ካሉ process መጀመር ይችላል። Process ኡ የሚደረገው ለ immigrant ቪዛ ነው። Immigrant ቪዛ ለማግኘት ነው። ይዛችሁኛል። Immigrant ቪዛ እና non immigrant ቪዛ የሚባል ሁለት አይነት ቪዛ ነው ያሉ የአሜሪካ ቪዛዎች። ስለዚህ ለ immigrant ቪዛ ነው process የሚደረገው። ልጆች ካሉ ልጆች በሙሉ ለእነሱም immigrant ቪዛ ነው process የሚደረግላቸው። Of course ከዚህ በፊት እንዳልኩት ለጋብቻ ቪዛ እንደሰራሁት ቪዲዮ ሂዳችሁ ማየት ትችላላችሁ፣ ወይ ለእጮኛ ቪዛ የሰራሁትን ቪዲዮ ሂዳችሁ ማየት ትችላላችሁ። የእድሜ difference ሊኖር ይችላል እንደ እድሜያቸው ማለት ነው። ለእሱ አሁን ባነሳው ይረዝማል ቪዲዮ። Okay፣ ከዛ ስፖንሰር የሚያደርገው ባልሽ ወይ ሚስትህ green card ከሆነ ያለው so process ኡ ከ3 ዓመት እስከ 4 ዓመት፣ በዛ ከተባለ 5 ዓመት ድረስ ሊቆይ ይችላል። Okay፣ ስለ ጊዜ በጣም 100% እርግጠኛ ሆኜ መናገር አልችልም። Okay፣ ስፖንሰር የሚያደርግሽ ባልሽ የአሜሪካ ዜግነት ካለው ደግሞ process ኡ በ2 ዓመት ውስጥ ሊያልቅ ይችላል። በዛ ከተባለ 2.5 ወይ 3 ዓመት አይሄድም ይሄን ያክል፣ ግን still በአንድ ዓመት የሚያልቅላቸው ሰዎችም አሉ። Okay፣ ከዛ interview አድርጋችሁ immigrant ቪዛ ተሰጣችሁ እንበል። Okay፣ immigrant ቪዛ ከተሰጣችሁ በኋላ right away ወደ አሜሪካ ትመጣላችሁ። ልክ እግራችሁ የአሜሪካ ምድር ከረገጠ በኋላ ጀምሮ ስራ መስራት ትችላላችሁ። ገብታችኋል? ከዛ በኋላ green card ኣችሁ በ card form፣ በካርድ መልክ በ2 ወር ወይም በ3 ወር ውስጥ ይላክላችኋል። ከዛ በኋላ ከአሜሪካ መውጣት ትችላላችሁ። ብትፈልጉ ኢትዮጵያ ተመልሳችሁ ሂዳችሁ መመለስ ትችላላችሁ። ብትፈልጉ Europe፣ ብትፈልጉ አረብ ሀገር፣ የትም ሀገር መሄድ ትችላላችሁ። Is that clear? This is all about ጋብቻ ወይ ደግሞ የባል ሚስት የሚደረገው የ process አይነት ማለት ይሄ ነው። ግልጽ ነው አይደለም? Alright። ስለ ልጆች እድሜያቸው ምናምን የምትሉ ጥያቄ ካለ ተመልሳችሁ በጋብቻ ቪዛ part 1፣ part 2 እና በእጮኛ ቪዛ ሄዳችሁ ማየት ትችላላችሁ። Okay፣ ይሄ ከሆነ የጋብቻ ቪዛ ማለት ወደ እጮኛ ቪዛ እንሂድ። Okay፣ በእጮኛ ቪዛ ስፖንሰር ለማድረግ ወይ ደግሞ ለእጮኛችሁ process ለማድረግ ቢያንስ ሳይሆን የግድ የአሜሪካ ዜግነት ሊኖራችሁ ይገባል። Okay፣ በ green card አይቻልም። ከዛ ባለፉት 2 ዓመታት በአካል በአካል ተገናኝታችሁ የምታውቁ ሰዎች መሆን መቻል አለባችሁ። ባለፉት 2 ዓመታት አግኝታት የማታውቅ ከሆነ ሂደህ ያለችበት ሀገር ድረስ ሂደህ አግኝተሃት ቃል ኪዳን ፈጽማችሁም ቢሆን ምናምን ትመለሳለህ።
በቂ የሆነ ማስረጃ ታስቀራለች እሷ። አንተ ወደ ሀገር ትመለሳለህ፣ ወደ አሜሪካ። አሜሪካ መጥተህ process ትጀምርላታለህ። Okay፣ process ኡ ከጋብቻ ቪዛ ይፈጥናል of course፣ ወይ ደግሞ ከባልና ሚስት ቪዛ ይፈጥናል። በአንድ አመት ውስጥ ሊያልቅ ይችላል። በዛ ከተባለ አንድ አመት ተኩል በቃ። እንዲያውም በ7 ወር በ8 ወር ሁላ የሚያልቅላቸው ሰዎች አሉ። Okay፣ process ኡ ለ immigrant ቪዛ ሳይሆን ለ non immigrant ቪዛ ነው process የሚደረግላችሁ። የሚሰጣችሁ ቪዛ፣ የሚመታላችሁ ቪዛ immigrant ቪዛ ሳይሆን non immigrant ቪዛ ነው የሚሆነው። Is that clear? Alright. So non immigrant ቪዛ ሆኖ K1 ቪዛ ይባላል። K1 ቪዛ፣ okay። ከዛ ልክ K1 ቪዛ፣ non immigrant ቪዛ ከተሰጣችሁ በኋላ ቶሎ ወደ አሜሪካ ትመጣላችሁ። አሜሪካ መጥታችሁ በ90 ቀናት ውስጥ ጋብቻ ትፈጽማላችሁ። አንድ ነገር የረሳሁት፣ ልጆች ካላት እጮኛ ወይ እጮኛሽ፣ ልጆች ካሉት ለልጆቹ ከ1 ዓመት በታች ከሆኑ ሁሉም በ K2 non immigrant ቪዛ K2 ለራሱ ወይ ለራሷ K1 ለልጆቿ ወይም ለልጆቹ K2 ቪዛ process ያደርግላቸዋል። ልጆቹ በ K2 እሱ በ K1 ወይ ደግሞ ልጆቿ በ K2 እሷ በ K1 ወደ አሜሪካ ትመጣለች ማለት ነው። አሜሪካ እንደገባች በ90 ቀናት ውስጥ ጋብቻ ይፈጸማል። Okay፣ በ90 ቀናት ውስጥ ጋብቻ እንደተፈጸመ፣ ጋብቻ ከተፈጸመበት ቀን ጀምሮ adjustment ቪዛ ይደረጋል። ምንድነው adjustment ቪዛ? Adjustment ቪዛ ማለት የመጣህበት ቪዛ non immigrant ቪዛ ነው። ስለዚህ ከ non immigrant ቪዛ ወዴት መቀየር አለብህ? ወደ green card መቀየር አለብህ። Okay፣ ወደ green card ለመቀየር adjustment status ይደረጋል። Okay፣ so ከዛች ጋብቻ ከፈጸማችሁበት ቀንና apply ካደረጋችሁበት ቀን ጀምሮ ለ7 እስከ 8 ወር እስከ 9 ወር የሚያክል process ላይ ይቆያል የእናንተ case። ስለዚህ green card ኣችሁ እስኪመጣ፣ green card ኣችሁ አልቆ process አልቆ እስኪላክላችሁ 7ም ወር 8ም ወር 9ም ወር ስራ መስራት አትችሉም። ስራ እንድትሰሩ አይፈቀድም። Okay፣ ከአሜሪካ ወጥታችሁ ወደ ኢትዮጵያ እንድትሄዱም አይፈቀድም። የትም ሀገር እንድትሄዱም አይፈቀድም። ከአሜሪካ እንድትወጡ አይፈቀድም። ስለዚህ travel ማድረግ አትችሉም። ልክ ከ7 8 ወይ 9 ወር በኋላ green card ኣችሁ ከመጣ በኋላ ህጋዊ ስራ መስራት ትችላላችሁ። ከሀገር ከዚህ ከአሜሪካ ወጥታችሁ ካናዳም፣ Europe ም፣ አረብም ኢትዮጵያም ተመልሳችሁ መሄድ ትችላላችሁ። So በጋብቻ ቪዛ ከመጣው ሰው ጋር እኩል ትሆናላችሁ። የዛኔ እኩል የምትሆኑት እዚህ መጥታችሁ ሌላ process ጨርሳችሁ green card ከያዛችሁ በኋላ እኩል ትሆናላችሁ። Is that clear? ስለዚህ የ green card ማነው የጋብቻ or የሚስት ባል ቪዛ ቀጥታ ለ green card ነው። የእጮኛ ቪዛ ግን ቀጥታ ለ green card አይደለም። መጀመሪያ ለ non immigrant ቪዛ፣ ከ non immigrant ቪዛ ወደ green card። ስለዚህ ሁለት process አላቸው። አንዱ process ኢትዮጵያ፣ ሁለተኛው process አሜሪካ ገብታችሁ ጋብቻ ከፈጸማችሁ በኋላ ደግሞ ሌላ process ያስፈልጋችኋል ማለት ነው። Is that clear? ግልጽ ነው ይሉን ነበረ ድሮ high school ተማሪ ሆነን ማለት ነው። ስለዚህ ግልጽ ነው። So ቤተሰብ፣ ይሄን information በደንብ ግልጽ አድርጌላችኋለሁ ብዬ አስባለሁ ቤተሰቦች። ስለዚህ ይሄ ከሆነ ልዩነቱ ለእናንተ ያመናችሁበትን process ማድረግ ትችላላችሁ። በዚህ መሀል ግን ለእጮኛ ቪዛ ሆነ ለጋብቻ ቪዛ በጣም ከባድ የሚያደርገው አንድ በጣም important issue ስላለ በዛ ዙሪያ የሰራሁትን ቪዲዮ ማየት ይጠበቅባችኋል። ለሁለቱም ቪዛ approve እንዲደረጉ ወሳኝ ነገር አንድ ሀቅ አለ። ያ ሀቅ ምንድን ነው? ጋብቻው real ነው ወይ? ሀቅ ነው ወይ? የእጮኝነት process ኡ ሀቅ ነው ወይ? ወይስ አሜሪካ ለመግባት ሆን ተብሎ በውሸት ወይ ደግሞ በማጭበርበር አይደለም ወይ እየተመጣ ያለው? Fake ጋብቻ፣ fake እጮኝነት እንዳይሆን፣ okay፣ ለዛ በደንብ መስቀለኛ ጥያቄዎች ትጠየቃላችሁ። እነኚህ ጥያቄዎች ምንድን ናቸው? እንዴት ነው? ከዚህ በፊት የሰራሁትን ቪዲዮ check አድርጉ። ምን ልትጠየቁ እንደምትችሉ check አድርጉ። Hopefully ይህን ቪዲዮ በደንብ ተጠቅማችሁበታል ብዬ አስባለሁ። አብራችሁን ለቆያችሁ ሰዎች ይህን ቪዲዮ like፣ share፣ subscribe አድርጉ። ለዘመድ ጓደኞቻችሁ፣ ለቤተሰቦቻችሁ ይህን ቪዲዮ አጋሩ። ስለዚህ ቤተሰቦች፣ በቀጣይ በሌላ ቪዲዮ እስክመለስ በያላችሁበት ሰላማችሁ ብዝት ይበልልኝ።
As always, much love and respect.